አድማጭ ተመልካቾች እንዴት ናችሁ?
ሰላም ጤና ይስጥልኝ። በመላው ዓለም ውድ ቤተሰቦቻችን፣ በቃን በሚል የተቃውሞ መፈክር በአማራ ክልል የተጀመረው ህዝባዊ ተቃውሞ ለአራተኛ ቀን በተለያዩ ከተሞችም እየተካሄደ ሲሆን በጉጉት ስትጠበቅ የነበረችው ጎንደርም ከሁለት ቀን የፈጣሪዋን ልመና በኋላ ዛሬ በነቂስ አደባባይ ወጥታለች። ለጠጠር መጣያ ቦታ እንኳን በጎንደር ከተማ አደባባዮች የለም። በተመሳሳይ ባህር ዳር ሁለተኛ ምዕራፍ የተባለውን ተቃውሞ በአድማ ጀምራለች። ደብረ ታቦር ደግሞ ለአማራ ክልል ልዩ ኃይል ደማቅ አቀባበል እየተደረገ መሆኑን ሰምተናል። ዝርዝር መረጃውን የምመለስበት ይሆናል። ሌላው ደግሞ አብን ህዝባዊ ሰልፉን በማስመልከት ለመጀመሪያ ጊዜ ጥብቅ መግለጫ አውጥቷል። የሁሉንም መረጃዎች ዝርዝር ሀሳብ አዘጋጅቻለሁ። ሁሉም መደመጥ ያለባቸው ጥብቅ መረጃዎች ናቸው። ሀሳብና አስተያየቶቻችሁን በ comment እያደረሳችሁን እስከ ፍጻሜው እንድታደምጧቸው በአክብሮት እንጋብዛለን። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ደግሞ በየሰዓቱ የምንለቃቸው አዳዲስና ያልተሰሙ ነገር ግን የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ subscribe በማድረግና የደወል ምልክቷን ተጭነው all በማለት ቤተሰባችን ይሁኑ እያልኩኝ ወደ መረጃዎቹ አለፍኩ። በአማራ ክልል የአማራ ማንነትን መሰረት ያደረገ ግድያ፣ ማሳደድ፣ ጥቃት፣ ማፈናቀል ይቁም በሚል የሚደረገው የተቃውሞ ሰልፍ ዛሬም ለአራተኛ ቀን ቀጥሏል። ዛሬ የተቃውሞ ሰልፍ ካስተናገዱ ከተሞች አንዷ የጎንደር ከተማ ናት። በከተማይቱ ከፍተኛ የሰው ቁጥር ለተቃውሞ አደባባይ ወጥቷል። ግድያዎችና ማፈናቀሎች እንዲቆሙ፣ የእናቶችና ሕፃናት ሞት እንዲቆም ተጠይቋል። ሰልፈኞቹ መንግስትን ወቅሰዋል፣ አውግዘዋል። ሰልፉ ሰላማዊ በሆነ መንገድ ነው እየተካሄደ ያለው። በላሊበላ ከተማም ሰልፉ ለሁለተኛ ጊዜ ዘር ተኮር የሆነ ግድያ፣ ስቃይና መፈናቀል እንዲቆም የከተማዋ ማህበረሰብ አደባባይ ወጥቶ የተቃውሞ ድምፁን አሰምቷል። በሰልፎች ላይ ገዢውን ፓርቲና መንግስት አመራሮችን በእጅጉ የሚኮንኑ የሚያወግዙ መልእክቶችም የተላለፉ ሲሆን እስካሁን ድረስ ሰልፍ ያልወጣችውና በ2008 ዓ.ም ለተነሳው ህዝባዊ ተቃውሞ ዋና ተዋናይት የነበረችው ጎንደር አለመውጣቷ ብዙዎችን አነጋግሯል። በርካታ የአማራ ክልል ማህበረሰብ አንቂዎችም እናት ዓለም ጎንደር እየጠበቅንሽ ነው፣ ምንድን አስከፋንሽ ብለዋል። ትናንትናና ከትናንት በስቲያ የአድባራትና ገዳማት መገኛ ጥንታዊቷ የኢትዮጵያ ከተማ የነገስታት ምድር የአማራ ፈርጥ የከተሞች እናት ተብላ በምትጠራው ጎንደር ከተማ የጋራ ጸሎትና ምህላ ላይ ተጠምዳ የዋለች ሲሆን በዛሬው ዕለት ደግሞ በርካታ የጎንደር ከተማ ሰዎች በነቂስ በመውጣት ሰልፍ እያደረጉ ነው። በሰልፉ ላይም የተከዳ ነው በኦህዴድ እንጂ በኦሮሞ ወንድም ህዝብ አይደለም። እኛ አማራዎች ከሁሉም የኢትዮጵያ ብሔር ብሔረሰቦች ጋር ወዳጆች ነን፣ የሚያጣሉን ጥገኛ ፖለቲከኞች ናቸው የሚሉ ሀገራዊ ስሜቶች ያላቸው መፈክሮች የተሰሙ ሲሆን ገዢውን ብልጽግናን ፓርቲን ደግሞ በየት ዞረሽ መጣሽ አምፖል አስገጥመሽ በማለት ካለፈው የህወሓት ቡድን ጋር በማያያዝ ነቅፈውታል። ዶክተር አብይ ክደናል የሚሉም ይገኙበታል። በዛሬው ዕለት በአማራ ክልል በተለያዩ ከተሞች ሰልፎች ተደርገዋል። በደብረ ታቦር፣ ቆቦ፣ ደብረ ብርሃን ዛሬም ለሁለተኛ ጊዜ ሰልፍ እየተደረገ ነው። በደብረ ታቦሩ ሰልፍ ላይ ከታየው ነገር ደግሞ ደብረ ታቦር አጣዬ ላይ ወገናቸውን ከተቀናጀው ሽብርና የዘር ፍጅት ሲከላከሉ በክብር ለወደቁ የአማራ ልዩ ኃይሎችና ሚኒሻዎች የክብር አቀባበል እየተደረገላቸው ነው። ይህ በእንዲህ እንዳለም ደግሞ ሶስተኛ ቀኑን በያዘው የባህር ዳር ተቃውሞ ዛሬ ቤት ውስጥ የመቀመጥ አድማው የተቃውሞ ሁለተኛ ምዕራፍ የተባለለት ተቃውሞ ተጀምሯል። በከተማዋ ጸጥታ ሰፍኗል። ትራንስፖርትን ጨምሮ እንቅስቃሴዎች ሁሉ ተገድበዋል። ወደ ሌላው ጥብቅ መረጃ ስንሸጋገር ደግሞ አብን በአማራ ሕዝብ ጅምላ ፍጅት እንዲጸና የሚፈለገው አንዳች ስርዓት መቼውንም ሊኖር አይችልም ሲል መግለጫ አውጥቷል። ለተከበራችሁ አገርና ወገን ወዳድ ኢትዮጵያውያን፣ ለተከበረው የአማራ ሕዝብ የሚለው መግለጫው በተደጋጋሚ እንደገለጽ ነው ነባራዊ የኢትዮጵያ ፖለቲካ ስርዓት የአንድ ወገን ዘረኝነትና አምባገነንነት የሰፈነበት ነው። አጠቃላይ ስርዓቱና የዘረጋው መዋቅር ለኢትዮጵያዊነትና ለዜግነት ፍጹም እውቅና የነፈገ በሚሊዮን የሚቆጠሩ ዜጎችን በሀገራቸው ውስጥ መጤ የተባሉ ባይተዋር እና አገር አልባ ሆነው እንዲቀጥሉ ያደረገ ነው። በተለይ ከቅርብ ጊዜ ወዲህ መሰረታዊ የሆኑ በህይወት የመኖርና የንብረት መብቶች ተገርስሰዋል። በተለይም በአማራ ህዝብ ላይ የሚፈጸመው የዘር ፍጅት አዲሱ የሀገራችን ነባራዊ እውነታ መገለጫ እስከመሆን ደርሷልም ይላል መግለጫው። አክሎም በአሁኑ ጊዜ አማራውን ከጥቃት የሚከላከለው መንግስታዊ ስርዓት እንደሌለ ገሃድ የወጣ እውነት ከሆነ ውሎ አድሯል። መንግስት ጥቃቱን ለማስቆም ፍላጎት የሌለውና ደስተኛ ወይንም ታዳሚ ከመሆኑም በላይ ከአጥቂዎቹ ጋር የሚመሳጠር መዋቅር መሆኑ የአደባባይ ሀቅ ነው በማለት ገዢውን ፓርቲ ኮንኖታል። ከመነሻው አገርን በስም ጠርቶ ስለ አገር የሚለፍ አካል አገር ስለመሰረተባቸው አምዶች በቂ መረዳት ሊኖረው ይገባል ያለው አብን የአማራ ህዝብ ጅምላ የዘር ፍጅት እየተፈጸመበት በሰቀቀን ውስጥ ባለበት ሁኔታ የሚታየው ስላቅና ዳንኪራ በርካታ ነገሮች በድብቅ ስለመኖራቸው የሚያሳብቅ ነው ብሏል። አሁን ህዝባችን የሚቃጡበትን ዘር ተኮር ጅምላ ፍጅቶች ተደራጅቶ ለመመከትና ለተፈጸመበት የግፍ ተግባራት ፍትህ ለመጠየቅ ተግባራዊ እንቅስቃሴ ውስጥ መግባቱ ይታወቃል። በአማራ ክልል የተለያዩ አካባቢዎች በዩኒቨርሲቲዎችና ከሀገር ውጭ በተለያዩ ሀገራት ህዝባችን የማጋለጥና የተቃውሞ ሰልፎችን በሰላማዊና በሰለጠነ መንገድ እያካሄደ ይገኛልም ብሏል። በአማራ ህዝብ ላይ የተጋረጠው አደጋ ስርዓትንና መዋቅር ሰራሽ በመሆኑ የህዝባችን ትግልና የህልውና ትግል እንደመሆኑ መጠን በህልውና ላይ በእቅድና በቅንብር የተከፈቱበት ጥቃቶች ዳግም እንደማይፈጸሙ የማረጋገጥ ግቡን እውን ማድረግ አለበትም ይላል መግለጫው። ንቅናቄያችን አብን ከጅምሩ በህዝባችን ላይ የተጋረጡ ስጋቶችን በትክክል በመገምገም የተጠናከረ ትግል እያደረገ ይገኛል ያለው ፓርቲው አብን አገራችን ኢትዮጵያን በተመለከተ በቅንነትና በታማኝነት የተሰለፈ መሆኑ ግልጽ ቢሆንም በአማራ ህዝብ ጅምላ ፍጅት እንዲጸና የሚፈልገው አንዳች ስርዓት መቼውንም ሊኖር አይችልም ብሏል። ኢትዮጵያዊነት የሚለካበት ተጨባጭ ሚዛን ያለው እንጂ መጠሪያውን በዲስኩር መካከል በመሰንቀር የእኩይ ፍጆታ ሽፋን መስጫ አይደለምም ብሏል። በተለይ የአማራ ህዝብ ከተፈረጀ ውሎ ያደረ በመሆኑ የሚደርሱበት ችግሮችና የሚፈጸሙበት ጥቃቶች በይሁንታ ሊፈቱለት አይችሉምም ብሏል። እውነታውን በመረዳት ዛሬ ለአራተኛ ቀን በተለያዩ ከተሞችና አካባቢዎች በተደራጀ መልኩ ጥያቄዎቻችሁን ደማቅ የሰለጠነና አርአያ የሆኑ ሰላማዊ ሰልፎችን በማድረግ ያሰማችሁትን ወገኖችና ሰልፎች በሰላም እንዲጠናቀቅ ላስተባበራችሁ ወጣቶችና የጸጥታ አካላት በሙሉ አብን ለማመስገን ይወዳልም ሲል ምስጋናውን ለህዝብ ችሯል። በቀጣይም በአገር ውስጥም ይሁን በውጭ ሀገራት የሚገኙ የአማራ ልጆች እንዲሁም በአማራ ህዝብ ብሎም በኢትዮጵያ ህዝቦች ላይ እየደረሰ ያለው ስርዓት ወለድ ህመም የሚያማቸው ሁሉ ነባራዊ አመቺነት ላይ ተመስርተው በአንድነት ድምጻቸውን የሚያሰሙ ይሆናል ብሏል። አብን ለዚህ አስፈላጊውን ድጋፍ እንደሚያደርግም አሳውቋል። ባወጣው መግለጫ ላይ አብን መላው ህዝባችንና በተለይም ወጣቱ እንደስካሁኑ ያሳየውን አማራዊ አንድነቱንና ግብረ ገብነቱን ሳያዛንፍም ሰላማዊ ህዝባዊ እምቢተኝነቱን አጠናክሮ እንዲቀጥል ሲል ጥሪውን አስተላልፏል። ከዚሁ ጋር ተያይዞ በተለያዩ አካላት አብን ከ2013 ምርጫ ራሱን እንዳገለለ ተደርጎ የሚናፈሱ አልባልታዎች መሰረተ ቢስ ናቸው ሲልም በምርጫ እንደሚሳተፍ አረጋግጧል። ውድ ቤተሰቦቻችን ለአሁን ያስኩላችሁ የእስካሁኑን ይመስል ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎች እስከምንገናኝ ደህና ሁኑ።